ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በዛሬ tutorial የማሳያችሁ እንዴት አድርገን ለዩቲዩባችን አሪፍ thumbnail መስራት እንደምንችል ይሆናል ማለት ነው። ስለዚህ መጀመሪያ የተወሰነ ነገር እንበል ስለ thumbnail። ለምሳሌ እዚህ ጋር ያሉ የተወሰኑ tip ኦች ናቸው። ምን አይነት thumbnail ስንሰራ ምን ምን ነገሮች ማሟላት እንዳለብን ማለት ነው። በዋናነት high quality የሆኑ image ኦች የምንጠቀም አሪፍ ነው። ሌላው ደግሞ በጣም ቀረብ ያሉ thumbnail ኣችን ላይ ስንሰራ show close up image፣ በጣም መራቅ የለበትም ማለት ነው የምታስገቡት ፎቶ። ሌላው display face in your thumbnail፣ የራሳችሁ ሊሆን ይችላል or ደግሞ ከምትሰሩት ነገር ጋር የሚያያዝ ነገር ላይ የሰው ፎቶ አስገብታችሁ ቀረብ ብታደርጉት የሰዎች ጭንቅላት ላይ መቅረት አቅሙ ከፍ ያለ ነው ማለት ነው። ሌላው perfect the thumbnail text ነው። Text ኡ በጣም perfect መሆን አለበት፣ ያልተንዛዛ ያልበዛ መሆን አለበት ማለት ነው። Font ኡ በጣም መስተካከል አለበት። Color ኡ ላይ መጠንቀቅ ይኖርብናል ማለት ነው። Check the text background። አሁን text ኡን በአሪፍ ከጻፍን በኋላ እሱ ሊጎላ የሚችለው ግን background ኡ አሪፍ ስለሆነ ነውና background ኡንም አሪፍ ማድረግ ይጠበቅብናል ማለት ነው። ሌላው maintain brand consistency ነው። ለምሳሌ ዛሬ እንዳለ thumbnail ኣችሁ ቀይ በቀይ አድርጋችሁ ነገ ደግሞ ቢጫ የሆነ background ወጥ ቢሆን brand ኣችሁ ይሆናል ማለት ነው። አሁን ሰዎች ድንገት ሲያዩትም ኦ ይሄ እንትና ነው እንትና ነው ይላሉ ማለት ነው። ስለዚህ brand እንትን ነው consistency ቢሆን አሪፍ ነው ማለት ነው። Choose complementary colors፣ color ኡ ደግሞ አንዱ አንዱን የሚያጎላ መሆን ይኖርበታል ማለት ነው። ስንሰራ ሁሉንም እናያቸዋለን። የመጨረሻው avoid misleading content ነው። ሰዎችን mislead ማድረግ የለባችሁም ማለት ነው። አሁን በ thumbnail እንስባለን ብላችሁ የሌለ ነገር thumbnail ላይ ጽፋችሁ ውስጥ ሰው ሲገባ ያን ነገር ሲያጣው automatically ከቻናላችሁ ሁሉ ሊወጣ ይችላል። ዩቲዩባችሁን or ቻናላችሁን አደጋ ላይ ጥሏል ማለት ነው። ስለዚህ ከራሳችሁ ጋር የሚሄድ ነገር ሆኖ ግን አሪፍ thumbnail እንዴት መስራት እንደምንችል አሁን አብረን እናያለን ማለት ነው። Photoshop ላይ ነው የምንሰራው። ስለዚህ new ትሉና አሁን ይሄ Photoshop detail ሌላ ጊዜ ለራሱን የቻለ Photoshop ላይ tutorial ሰራለሁ። አሁን ግን ለ thumbnail አሁን ለማዘጋጀት የሚያግዙንም ብቻ ነው እንትን የምንለው ማለት ነው። New ትላላችሁ። New ካልን በኋላ እዚህ ጋር title ኡ ካስፈለገ መጻፍ ትችላላችሁ። አሁን ላይ ግን እኛ እንትን እንበል፣ ይሄኛው ኢንች ይላል፣ በ pixel ነው እኛ የምንፈልገው። ስለዚህ እንቀይረዋለን ማለት ነው ሙሉ። ይሄኛው size አለው። አሁን thumbnail ሄዶ ቪዲዮአችን ላይ ፊት ለፊት ላይ ግጥም እንዲል size አለው ማለት ነው። ስታንዳርድ የሆነ size 1280 በ720 ነው ማለት ነው። እዚህ ጋር ተቀምጦልናል። ይኸውና ስታንዳርድ ነች እቺ 1280 በ720 size። ይሄ maximum ኡ ነው። Minimum ኡ ደግሞ ይሄኛው ነው ማለት ነው። እኛ በ maximum ኡ 1280 በ720 እንሰራለን ማለት ነው። 720 ታደርጋላችሁ። Resolution ኑ 300፣ then color ኡ ጋር ያው ይሄኛውን RGB መሆኑን check አርጉ ማለት ነው። አንድ ምክንያቱም gray ላይ ከሆነ እንዳለ እንትን ነው የሚያደርገው። አይታችሁ ሁልጊዜ ምን ላይ የምታደርጉት RGB color ላይ ማለት ነው። ከዛ okay ብለን እንወጣለን ማለት ነው። Size ኡን ይሰጠናል እዚህ ጋር የ thumbnail ኣችን size ይመጣል ማለት ነው። እንደምትመለከቱት መጥቶልናል። ይሄ አሁን ስታንዳርድ ነው። በቃ ቪዲዮ ላይም ሄዳችሁ ቁጭ ብታደርጉት የ thumbnail ቦታ ላይ ሙሉ በሙሉ ነው ሽፍን የሚያደርገው፣ ትርፍ ነገር አይኖርም ማለት ነው። ስለዚህ አሁን ዛሬ ልሰራ ያሰብኩት ለእንትን ነው፣ ከምንድን ነው ለምሳሌ ከ copyright እዚህ ጋር copyright ነፃ የሆኑ ቪዲዮዎችን የምናገኝበት የሚል thumbnail ሰርቻለሁ አይደል? ስለዚህ እንዲህ አይነት thumbnail እንዴት እንሰራለን የሚለውን አሳያችኋለሁ። ይሄ ከገባችሁ ያው የሁሉም ተመሳሳይ ስለሆነ ቀላል ነው ማለት ነው። ለማሳየው copyright free website ኦች የት ይገኛሉ የሚል ቪዲዮ ብንሰራ ብለን አስበን ለሱ thumbnail እናዘጋጃለን አብረን ማለት ነው። ስለዚህ አሁን እዚህ ነጭ ወረቀት ላይ የምናደርጋለን የተለያዩ ፎቶዎች አምጥተን እናስገባለን ማለት ነው። መጠንቀቅ ያለባችሁ ደግሞ ፎቶ ስታመጡ ምንጊዜም ከ copyright free የሆኑ መሆን አለባቸው ማለት ነው። ከየት እንደምናገኝ እዚህ ጋር ቪዲዮ ሰርቼ አስቀምጫለሁ። የዚህ link ም description ላይ አስቀምጠውና ገብታችሁ ብዙ አይነት ቪዲዮዎች፣ ሙዚቃዎችን እንዲሁም ፎቶዎችን በነፃ ማውረድ የምትችሉበት ሶፍትዌሮች፣ website ኦች አሉ ማለት ነው። ስለዚህ አሁን እኔ ያወረድኳቸው አሉ ለዚህ ስራ። ስለዚህ ንግባና እናወርድና እንጀምር ማለት ነው።
እነዚህን ፎቶዎች ነው ለዛሬ መጠቀም የፈለኩት። ስለዚህ እነዚህን open እያልን እንዳለ ወደ ፎቶሾፓችን እናምጣቸው ማለት ነው። ስለዚህ እናንተም save አድርጋችሁ ካስቀመጣችሁት ቦታ ላይ open እያላችሁ ማምጣት ትችላላችሁ ሙሉ ማለት ነው። ስለዚህ እነዚህ ሶስቱ ይበቁኛል። አሁን እንዲህ ከመጣልን በኋላ ይሄኛውን መጀመሪያ resize እናደርገዋለን። Double click አድርጋችሁ okay ካደርጋችሁ በኋላ background ኡ አንፈልገውም፣ እኛ በራሳችን background ልንተካው ስለፈለግን እናጠፋዋለን ማለት ነው። ሙሉ በሙሉ ስለማንፈልግ እንደምትመለከቱት የቆርጬ እያወጣሁት ነው ማለት ነው። ትንሽ ፊቱ ጋር ገብቶብኛል። እቺን ወጣ አደርጋታለሁ ወደዚህ። እንደምትመለከቱት አሁን ይሄን background ኡን ዋና ዋናውን አጥፍተነዋል ማለት ነው። የቀረ ካለ እዛም ሄደን ማስተካከል እንችላለን ማለት ነው። ስለዚህ ወስደን እዚህ ያዘጋጃናት ወረቀት ላይ እናደርገዋለን። ያው ይሄ ፎቶ በጣም ትልቅ ነው። እኛ ግን የ thumbnail ኣችን 1280 ስለሆነች አትችለውም ማለት ነው። ስለዚህ ይሄን ነገር እናደርጋለን፣ minimize እናደርገዋለን ማለት ነው፣ እናሳንሰዋለን። ከሁሉም size እንዲሆን ያው Control Alt ነክቼ ነው እንትን ያልኩት። ስለዚህ ለምሳሌ አሁን እኛ copyright ሙዚቃ ቪዲዮ ምናምን አለ ያልነው። ስለዚህ አሁን ይሄ ሰውዬ ሙዚቃ መሳሪያ እየተጫወተ ነው፣ ከኛ ነገር ጋር ይሄዳል ማለት ነው። ስለዚህ ለምንጽፈው ጽሁፍ አጋዥ ምስል ስለሆነ ብንጠቀመው ጥሩ ነው ማለት ነው። ዩቲዩብ ሎጎ እንወስዳለን ማለት ነው። ይሄን አምጥተን እዚህ ጋር እናስቀምጠዋለን። Okay እንትን አላለም። ስለዚህ እንቀይረዋለን ማለት ነው። ይሄኛው አንዳንድ ፎቶዎች አሉ አሁን ቀጥታ የማይገቡ index ካለ ብዙ ጊዜ አይሰሩም ማለት ነው። ስለዚህ አዲስ አውርደን እናመጣለን ማለት ነው። አሁን ደግሞ እቺ ምስል እናስገባ። እቺኛዋ የፎቶ part ኡን ትወክልናለች ማለት ነው። ሙዚቃ፣ ፎቶና ቪዲዮ ስለሆነ እንትን እያልን ያለ ነው። ስለዚህ እቺንም በተመሳሳይ የምናረጋት resize ስላላረኳት ነው። Double click ታረጉና okay ትላላችሁ። Then ማውጣት ነው ማለት ነው background። እንደምትመለከቱት ዋና ዋናው ወጥቷል ማለት ነው። የቀረውን እዛ ከወሰድን በኋላ ማስተካከል ይቻላል ማለት ነው። እንዲህ ነገር ብናረጋት ስለዚህ አሁን የዩቲዩባችን ይሄኛው እንትን ሊገባልን ስላልቻለ አዲስ ማምጣት ሊጠበቅብን ነው ማለት ነው። ስለዚህ ጉግል ላይ ገብተን ዩቲዩብ ብላችሁ search ማድረግ ይቻላል ማለት ነው። ስለዚህ PNG ብንለው ደግሞ የተሻለ ነው። ምክንያቱም PNG ዎች ፎቶሾፕ ላይ የመግባት እንትናቸውን ስለሆነ PNG ብንለው እንዳለ PNG ዎች ይመጡልናል ማለት ነው። አሁን እነዚህን ማስገባት እንችላለን ቀጥታ እየወሰድን ማለት ነው። Click እንዲህ ካረግን በኋላ save image ማለት እንችላለን ማለት ነው። Copyright free መሆኑን check ማድረግ አለብን። ስለዚህ አሁን ይሄ ምንድነው? እሺ የዩቲዩብ ሎጎ ስለሆነ ዩቲዩብ ብዬ save ላድርገውና እዚህ እንደምትመለከቱት PNG ነው። እዚህ ጋር አሁን የተለያዩ format ኦች አሉ። PNG መሆኑን ወይ ደግሞ JPG መሆኑን check ታደርጋላችሁ ማለት ነው። ስለዚህ አውርደነዋል። እዚህ open ብለን ማውጣት እንችላለን። Or ደግሞ drag አርገንም ማምጣት እንችላለን ማለት ነው። አሁን ምን ላይ ነው የምናገኘው? Download ላይ እናገኘዋለን። ዩቲዩብ የሆነ እዚህ ጋር መጥቶልናል። ይሄ ነው ማለት ነው። እንደምታዩት አሁን ይሄ ተንቀሳቃሽ resize ማድረግ ብቻ ነው የሚጠበቅብኝ። ይሄው እንደምታዩት ተንቀሳቃሽ ነው ማለት ነው። ይሄን ወስጄ እዚህ ማስገባት እችላለሁ ማለት ነው። እንደምታዩት አሁን እዚህ ጋር የ background እንትን አለ፣ አንፈልገውም። እሱን ቆርጠን ማውጣት እንችላለን ማለት ነው። እንዲህ ብቻ እሷን ብቻ እንዲመርጥ እናደርገውና ዙሪያውን የእሷን part ብቻ ስለሆነ መርጠን delete ማድረግ ይቻላል ማለት ነው። ስለዚህ አሁን ሶስቱ ምስሎቻችን መጥተውልናል ማለት ነው። ፎቶ አለን፣ እዚህ ጋር ደግሞ ያው የሙዚቃው እንትን አለን ማለት ነው። አሁን ይሄኛውን ከሁለቱ ጀርባ ብናደርገው የተሻለ ነው። በፍላጎታችሁ ነው ማስተካከል የምትችሉት። ስለዚህ አሁን ይሄን ከስር ባደርገው ወደ ውስጥ ይገባል ማለት ነው። እንደዚህ ነገር ከዚህም ዝቅ ባደርገው ይሄ እንደ ፍላጎታችሁ ትቀያይራላችሁ። ይሄው እንደምታዩት አሁን የዩቲዩብ ሎጎ ከስር ሆኗል ማለት ነው። እዚህ ጋር ከዛኛው የመጣችው ነጭ ነገር ስላለች እንዲያያችሁ የሚጸዳውን ታጸዳዳላችሁ ማለት ነው። ይሄን አደረግን ማለት ነው። ስለዚህ አሁን ደግሞ text እናስገባለን። ስለዚህ text ለማስገባት እዚህ text ትሉና እዚህ ጋር ትጽፋላችሁ ማለት ነው። በአማርኛም በእንግሊዝኛም ብትጽፉ ጥሩ ነው ማለት ነው። ለኢትዮጵያ ተመልካቾችም ወይ ደግሞ አማርኛ ለእንትን ለሚሉም እንዲሁም በአማርኛም በእንግሊዝኛም ብትጽፉ እዚህ ጋር more advantage ነው ማለት ነው። ምክንያቱም ተከታታዮቻችን ለጊዜው እኛ አብዛኛውን እዚሁ ኢትዮጵያ ውስጥ ስለሆኑ ማለት ነው። ስለዚህ እዚህ ጽፉና ትጽፋላችሁ። ይሄ ብዙ ጊዜ አማርኛ እምቢ ሊል ይችላል። Font ታወርዱና ታስገባላችሁ ማለት ነው። እሱንም እንዴት ማውረድ እንደምንችል አሳያችኋለሁ በሌላ tutorial። ስለዚህ copyright free የሆኑ image እና ሙዚቃዎችን ነው ዛሬ ያሰብነው። ስለዚህ ይሄን ወስደን ኮፒ እናድርገው፣ እዛም ላይ direct መጻፍ ይቻላል ማለት ነው። ኮፒ አድርጋችሁ መውሰድ or ደግሞ እዛው direct መጻፍ ይቻላል ማለት ነው። ስለዚህ control V ማለት እችላለሁ ማለት ነው። እዚህ ጋር text ቷን ጠፍታለች። ስለዚህ እንደምታዩት copyright free image and video የሚል ጽሁፍ ጽፈናል ማለት ነው። አሁን ይህን ጽሁፉ እንዴት ማስተካከል እንደምንችል አብረን እናያለን ማለት ነው። እንደምትመለከቱት ይኸው እያንቀሳቀስኩ የፈለኩት ቦታ ጋር ማድረግ እችላለሁ ማለት ነው። አሁን ወደ ወሳኙ ነገር ስንመጣ አሁን ይሄን ከሰራን በኋላ ጽሁፉን ተመልሰን edit እናደርጋለን። Background ኡን ግን ማስተካከል ይጠበቅብናል ማለት ነው። አሁን ቅድም ወጥ አድርጉት or ደግሞ brand የራሳችሁ brand ይኖራችሁ ያሉንም እዚህ ጋር መጠቀም እንችላለን ማለት ነው። ለምሳሌ እዚህ ትመጡና የተለያዩ አይነት background ኦች አሉ እንደምትመለከቱት ከጀርባ። አሁን ለምሳሌ ይሄን ፈለግኩ ካልን እዚህ ጋር click አድርገን color ኡን መቀየር ይቻላል ማለት ነው። እዚህ ጋር እንደምትመለከቱት ያው ወደዚህ ብናደርገው እየጨመረ ይሄዳል። ግን direct ነክቼ እዚህ ጋር color ኡን መቀየር እችላለሁ ማለት ነው። ለምሳሌ እዚህ ጋር color የሚል አለ። ይሄ መታችሁ እዚህ ጋር ወደምትፈልጉት እንዲያያችሁ መቀየር ትችላላችሁ ማለት ነው። በምርጫችሁ መቀየር ይቻላል ማለት ነው። Or ደግሞ ያለውን እጠቀማለሁ ካላችሁ direct እዚህ ትንሽ ብቻ የሆነች ነገር ቀይራችሁ መጠቀም ይቻላል። አሁን ይሄን እዚህ ጋር እንምጣና የተለያዩ ምርጫዎች አሉት። ይሄ ያለ ለምሳሌ እነዚህ አሉ ማለት ነው። እነዚህን እያሽከረከርን መጠቀም እንችላለን። እኔ በብዛት የምጠቀመው አሁን ይሄኛውን ነው። ስለዚህ በዚህ ላድርገው ለማሳየት ይሄን አረኩት። ይሄን ካረጋችሁ በኋላ ምን ታረጋላችሁ? Angle ያሳየናል እዚህ ጋር ማለት ነው። Angle ኡን አሁን ይሄኛውን ትንሽ ዞር ባደረገው እንዲገል እንትን ይላል ማለት ነው። እንደምትመለከቱት ፈለጋችሁት angle እንደዚህ እያደረጋችሁ ማሽከርከር ትችላላችሁ ማለት ነው። ስለዚህ ለምሳሌ እዚህ ጋር ይሁን ብል okay እለዋለሁ። ከላይ አድርጎታል። ያው እዚህ ጋር መታችሁ ከስር ማድረግ ይቻላል ማለት ነው። ስለዚህ አሁን ይሄ ሰውየውን ቅድም ስናጠፋ ትንሽ የቀረ part ነበረው። እዚህ ጋር መተን እንዲህ ብናደርገው ይሄ ነው። ስለዚህ እቺ ነጭ ነጯን edit ታደርጋላችሁ ማለት ነው። ይሄንን በደንብ ራሳችሁ መስራትም ይቻላል። አሁን ስታንዳርዱ ምናምን እንድታውቁት አይነት ነው እንጂ ትክክለኛ እንትን እየሰራን ስላልሆነ ስለዚህ ይሄን መተን እንዲህ ማጸዳዳት ይቻላል ማለት ነው። እቺ ነጯ የዚህች ነች ማለት ጠፍታለች ማለት ነው። ነጯን ብቻ እናጥፋና አሁን ጽሁፉን እንዴት adjust እንደምናደርግ or ደግሞ እንደምንቀያየር ላሳያችሁ። እዚህ ጋር ትንሽ ሰውየው ነክተነዋል፣ እናስተካክለዋለን። ስለዚህ ለምሳሌ እዚህ ጋር እንምጣና right click ሳደርገው ያስመርጣችኋል። የቱን edit ላድርግ ይላል። አሁን እኛ ጽሁፉን አይደለ copyright free የሚለውን ጠቅ ባደረገው እንደዚህ ይሄው እንደፈለግኩ ወስደዋለሁ። ገብተንም መቀያየር እንችላለን ማለት ነው። እሱን የት ጋር ነው የምንቀያየረው? እዚህ ጋር ትመጣላችሁ። እዚህ ጋር click ካደረጋችሁ በኋላ እዚህ ላይ click እናደርግና ይከፈታል ማለት ነው። እዚህ መጣችሁ እንግዲህ እንዳለ እነዚህ የ text ማስተካከያዎች ናቸው። በደንብ እንትን ላይ እናያቸዋለን። ወደፊት ራሱን Photoshop ላይ tutorial ስለምሰራ እዛ ላይ እናያቸዋለን። አሁን ግን ለዚህ የምትሆነን እዚህ ጋር ላሳያችሁ። Color ለመቀየር አሁን እዚህ ትመጡና color የምትላለች እዚህ ጋር ይኸውም ቀይ አድርጎታል ማለት ነው። እዚህ ጋር መተን የፈለግነውን እንቀያይራለን ማለት ነው። Background ኡ ከ background ኡ ጋር የሚሄድ ነገር ማለት ነው። ለምሳሌ ይኸው እንደምታዩት እንዲህ እየቀያየርኩት ነው ማለት ነው። ለምሳሌ እኔ ነጭ ላድርገው ካልኩ እዚህ መጣና እዚህ ማድረግ ሙሉ ነጭ አደርገዋለሁ ማለት ነው። ግን ብዙም አይታይም አይደለ? እንዲህ ካደረግን በኋላ ቅድም ስለ color ስናወራ እዚህ note ኡ ጋር ምን ብለን ነበር? ለምሳሌ complementary colors አንዱ አንዱ ሊያጎላ የሚችል አይነት ነገር እያለን ነበር። አሁን እዚህ ጋር ይሄንን copyright free image የምትለው ብዙም አይታይም አይደል? ግን ጎላ እንዲል እዚህ ጋር ስትሮክ የምትላለች እሷን እንነካትና ይሄንን double click ስናደርገው እዚህ ጋር capacity or ደግሞ size ኡን እስከምን ድረስ ሊሄድላችሁ የሚል ይነግረናል ማለት ነው። Color እዚህ ጋር መጥተን ማለት ነው። እዚህ ካደረግን በኋላ እንደምታዩት ይኸው እዚህ ጋር size አለው ማለት ነው። አሁን እንዲህ ባደረገው ጥቁር ላይ ነጭ በጣም ይታያል፣ ጎላ ብሎ ይታያል ማለት ነው። እንዳስፈላጊነቱ እዚህ መታችሁ መቀየር ይቻላል። ከጀርባ ያለው እንደምታዩት በሁሉም በደንብ ይታያል ማለት ነው። ያጎላልኛል የምትሉትን መርጣችሁ ማድረግ ይቻላል። አሁን ሰማያዊም ጥሩ ነው፣ ባለበት ይሁን ብል okay እለዋለሁ ማለት ነው። ይሄኛውን የወጣውን ግን ማስተካከል እችላለሁ እያየሁ እንደዚህም ከፍ እያደረጋችሁ መሄድ ይቻላል። ከስር ያለውን ሳይሸፍን or ደግሞ አይን ላይ እንትን እንዳይል እያደረጋችሁ እንደዚህ ነገር ባደረገው ለምሳሌ እሺ፣ ይሄን okay ብለን እዚህ እሱን okay ብለን ከወጣን በኋላ አሁን ደግሞ አማርኛውን ጽሁፍ እናስገባለን ማለት ነው። ስለዚህ እሱን ለማስገባት እዚህ ጋር ያዘጋጀኋት እንትን አለች፣ እሷን እንወስድና copy paste ብለን direct መጻፍም ትችላላችሁ። Copy paste አድርገን እንወስደዋለን ማለት ነው። እዚህ ጋር T ን እንነካና እንደምትመለከቱት አሁን አራት ማዕዘን ነው ያደረገው። ምክንያቱም እዚህ ጋር font ኡ Times New Romans ላይ ስላለ ማለት ነው። ይሄን ነገር ታስተካክላላችሁ፣ ግን ካልጫናችሁት አይስተካከልም። ዋሽራ የሚል እንትን አለ፣ or ደግሞ የተለያዩ አማርኛ font ኦች አሉ፣ እነሱን ታስገባላችሁ ማለት ነው። ስለዚህ አሁን የጫንኩት አለ እዚህ ጋር ለምሳሌ አብሲኒያ የሚልም አለ። እሱን ብነካው automatically እንደዚህ መጥተው እዚህ ጋር ይቀየራሉ ማለት ነው። እዚህ ጋር mark ስላላረኩት ነው። እንዲህ እንትን ካረኩት በኋላ እዚህ ጋር ቀጥታ መጥቼ አብሲኒያ እለዋለሁ፣ ይቀይረዋል ማለት ነው። Copyright ነፃ ፎቶዎች ብሎ በአማርኛ እንደምታዩት አምጥቶልኛል ማለት ነው። ስለዚህ የዚህንም color ትንሽ ቀየር እናድርገው። እዚህ ጋር layer 5 ላይ አስቀምጦልናል። ይሄን double click እናደርግና እንቀይረዋለን በሚታይ መልኩ ማለት ነው። እስኪ ለምሳሌ ይሄን ነገር እንደዚህም ጥሩ ነው ይታያል፣ ግን የተሻለ color ካለ ደግሞ እንሞክር። እያያችሁ መቀየር ስለሚቻል ማለት ነው። ለምሳሌ ነጭ እናድርገው። እስኪ ነጭ ለማድረግ እዚህ ትመጡና color overlay የሚለው ጋር እዚህ ጋር የተለያዩ color ኦች አሉ። በቀይ መጥቷል። አንደኛ ምርጫ ከዚህ ውስጥ መውሰድ ትችላላችሁ እንዲህ እየቀያየራችሁ። ሁለት ደግሞ ያው እዚህ ጋር ማሉላችሁ ይሄ መነካካትም ይቻላል። Or ደግሞ እዚህ screen ኡ ላይ ራሱ የተመቻችሁ ካለ መውሰድ ይቻላል። ለምሳሌ ይሄን የዩቲዩብ እንትኑን ብነካው ቀይ ባረገው ይሄ ቀይ ይሆናል። ቢጫ የመሀለኛውን ብነካው ቢጫ ይሆናል። አሁን እዚህ ጋር የለበሰችውን ልብስ ብነካው እሱን ያመጣልኛል ማለት ነው። ነጭ አይደል? ይኸው click ባረግበት ይሄ ነጭ ይሆናል ማለት ነው። ይሄን color ይይዛል። ፊቷ ላይም ባረገው እንደዛ የተመቻችሁን color ከዚህ መውሰድ ይቻላል ማለት ነው። እኛ ለጊዜው ከዚህ እንውሰድና ነጭ እናድርገው እስቲ። እንደምታዩት ነጭ ሆኗል። ግን ነጭ አሁን ቢጫ ላይ ብዙም አይታይም። ቅድም ደግሞ እዚህ ጋር ምን እያልን ነበረ? Color ኦቹ እርስ በርሳቸው complementary ሆኑ አንዱ አንዱን እያጎላው በሄድ አይነት የሚል ነገር አይተን ነበር አይደል? ስለዚህ ለምሳሌ እዚህ ጋር ስትሮክ የሚለው ጋር ልምጣና ይሄን ጎላ ብሎ እንዲታይ ላድርገው። ለምሳሌ ጥቁር ላይ እንዳለ Size እዚህ ጋር ልላችሁ መጥቼ እንዲባረግ ጎላ ሲል በጣም ይታያል ማለት ነው። አስፈላጊ ከሆነ እዚህ መጥቶ color ኡን መቀየር ይቻላል። ግን አሁን ጥቁር ላይ የተሻለ እየታየ ስለሆነ በጥቁሩ ይቀጥል፣ ችግር የለውም ማለት ነው። ስለዚህ ያው ይሄ እንደ ምርጫችሁ ማሳነስም ማብዛትም ይቻላል ማለት ነው። እንዳልኳችሁ ይሄ ለማሳያ ነው እንጂ አሁን ይሄ professional ሆኖ post ለማድረግ ቢሆን በደንብ detail ውስጥ ገብቼ ነው የማስተካከለው። ለምሳሌ አሁን እዚህ ጋር ሰውየው ጋር ትንሽ ፊቱን ስናስተካክል ወጣ ነገር ያለች አለች። Post የምታደርጉት ከሆነ ይሄን ሁሉ አይነት ስህተት መኖር የለበትም፣ ጽድት ማለት አለበት ማለት ነው። ስለዚህ አሁን ይሄን አድርገናል። አሁን ምንድነው የሚቀረን? ቀጥታ save ማድረግ እንችላለን ማለት ነው። ስለዚህ አሁን በዋናነት እንድትይዙልኝ የምፈልገው ምንድነው ከአሁኑ እንትን የመጀመሪያው size ኡ 1280 በ720 እንደሆነ እና ፎቶዎችን ስታስገቡ copyright free መሆናቸውን check ማድረግ እንዳለባችሁ፣ እንዲሁም background ኡ እንዴት ማጥፋት እንደምንችል፣ እንዲሁም በምጽፉበት ጊዜ አሁን ለምሳሌ አማርኛ መጻፍ ካስቸገራችሁ font ራሳችሁ መጫን ይጠበቅባችኋል። እሱም በሌላም tutorial አሳያችኋለሁ ማለት ነው። ስለዚህ አሁን ይሄን save እናድርግና የዛሬውን tutorial እንጨርሳለን ማለት ነው። Save ለማድረግ እዚህ save ጋር ትመጣላችሁ። Then እዚህ ጋር ያው ደስ ያላችሁን ስም ነው የምትሰጡት። ይሄ የታወቀ ስለሆነ ብዙ እንትን አይልም። ዩቲዩብ አልኩት ለምሳሌ። ዋናው እዚህ ጋር ነው። እዚህ ጋር ከስር ስትመጡ ግን save ስታደርጉ ቀጥታ save አትሉም። እዚህ መጥታችሁ ትመርጡለታላችሁ ማለት ነው። ምክንያቱም አለበለዚያ ፋይሉ ላይከፈት ይችላል። ስለዚህ PNG የሚል ነገር እንፈልግና PNG format ላይ እናደርገዋለን ማለት ነው። ይኸው JPEG or ቅንፍ ውስጥ አሁን JPG እነዚህ እነዚህ ያለው ይሄን ትመርጡለታላችሁ። Save ስትሉት ከዛ እንትን ያስመርጣችኋል ማለት ነው። ይኸው እንደምታዩት እዚህ ጋር እስከ quality ውን ያስመርጣችኋል። Maximum ላይ አድርጌዋለሁ እኔ፣ እንዲህ መቀነስ ይቻላል፣ ግን maximum ላይ 12 ላይ አድርጋችሁ okay ትሉታላችሁ ማለት ነው። ከዛ save ካደረጋችሁበት ቦታ ታገኙታላችሁ። ቀጥታ ወስዳችሁ ይህንን thumbnail ቪዲዮዎቹ ላይ መጠቀም ይቻላል ማለት ነው። ስለዚህ እስካሁን ስለተከታተላችሁኝ ከልብ ነው የማመሰግነው። ቻናሌን share፣ subscribe ማድረግ እንዳትረሱ። ጥያቄ ካላችሁም እንትን ላይ አስቀምጡልኝ፣ comment ላይ አስቀምጡልኝ። አመሰግናለሁ በጣም፣ ቻው።